አውቃለሁ ብዙ የሚረዱ የህግ አካላቶች አሉ። እኔ ግን በናታን ከመጣህብኝ ባልጠበቅከው መንገድ አጠፋሃለሁ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ ማለት ነው subscribe አድርጉኝ፣ የደወል ምልክቱን በመጫን ቤተሰብ አድርጉኝ ለማለት እወዳለሁ። ውድ ቤተሰቦቼ እንግዲህ የሐረግ ድራማ ሁላችንም በጉጉት የምንጠብቀው ድራማ ነው ማለት ነው። ቀጣዩ እንግዲህ ትናንትና ይለቀቃል በማለት በጣም ጓጉተን ጠብቀን ነበር፣ አልተለቀቀም። ስለዚህ ምናልባት ዛሬ ይለቁልናል እንደው ብዬ አስባለሁ ማለት ነው። እንደው ሀረጎች ማለት ነው እንደው ምን አለበት ለቁ ተልተሎ ለቀቁልን ለማለት እወዳለሁ በዚሁ አጋጣሚ ማለት ነው። እና ውድ ቤተሰቦቼ በነገራችን ላይ ማለት ነው እንግዲህ ኤፍራታ ያፌትን አስጠንቅቀዋለች ማለት ነው። በጣም ነው ያስጠነቀቀችው። እሱም እንግዲህ የኔ ሚስጥረኛዬን እንድትነካው አልፈልግም፣ ምንም ይሁን ምንም፣ በሱ ከመጣ ግን እጄ ላይ ያለውን መረጃ ሁሉ ሚዲያ ላይ ነው የማወጣው። ከዚያ አንተ መውጫና መግቢያ ታጣለህ። ስለዚህ አርፈ ተቀመጥ። ከናታን ላይ ከምወደው ከፍቅረኜ በጣም ስለሱ ከምኖርለት ግን እንድትነካው አልፈልግም በማለት እንግዲህ ኤፍራታ ናታን ማለቴ ያፌትን አስጠንቅቀዋለች ማለት ነው። ያፌት ደግሞ እኔ እኮ በጣም አዝኜልሽ በጣም በቃ ተቆርቁሬልሽ ነበረ፣ አንቺ ግን አላዘንሽልኝም እንዴት ብሎ ነበር ማለት ነው። እሷም ደግሞ እኔም ደግሞ ታሪክን ስትነግረኝ በጣም አዝኜልሃለሁ፣ በጣምም አሳዝነኸኛል፣ ውስጤን እንትን ብሏል። በዚያ ላይ ደግሞ ጸሎት አድርጌልሃለሁ፣ ስለ እውነት ነው የምልህ ወደ ጥሩ ልቦናህ እንድትመለስም ራሱ ጸሎት አድርጌያለሁ። አንተ ግን የምትመለስ አይደለም፣ ጨካኝ አረመኔ ነህ። በሰዎቹ ስቃይ በሰዎቹ በቃ ባልሆነ ነገሮች ሁሉ የምትደሰት ሰው ነህ። ስለዚህ አንተ አይገባህም በማለት መልሳለታለች። አንተ እኔ እንዳሳዘንኩ እኔም ደግሞ በጣም አሳዝነኸኝ ነበር፣ ግን የሚገባ ሰው አይደለህም። ስለዚህ ያለውን መረጃ እጄ ላይ ያለውን መረጃ ከማወጣው እና አርፈ ከምትቀመጥ ብላ ማስጠንቀቂያ ሰጥተዋለች ማለት ነው። ያፌትም እንግዲህ በጣም ተናዷል። እንዴት እስከ ዛሬ ማንም እንደዚህ ብሎኝ የማያውቀውን እንዴት እሷ ልትለኝ ቻለች? እንዴት በዚህ በኩል ታስፈራራኛለች? ብሎ በጣም ተናዷል ማለት ነው። እንደውም ዛሬ ናታንን አገኘዋለሁኝ አሳይሻለሁ በማለት እንግዲህ እንትን ብሏል። እሱን የነካ ጊዜ ጫፉን የነካ ጊዜ እንተያያለን ብላለች ኤፍራታ ደግሞ ማለት ነው። እና እንግዲህ ያው በነገራችን ላይ መረጃው እንዳለ ስላወቀች ይብን እንኳን እሷ በዚህ መልኩ ከያዘችው ከናታን ላይ ማለት ነው ምንም ነገር ላይ ያፌት አያደርግም ብዬ አስባለሁ ማለት ነው። ሲቀጥል ደግሞ ውድ ቤተሰቦቼ ሲቀጥል ያፌት አሁን ሁላቸውን አንድ ላይ ሊያገኝ ነው ማለት ነው። ናታንን እንዲሁም ፂን እንዲሁም ደግሞ የናታን ጓደኛ የድሮውን የያፌትን ጓደኛ ከእስር ቤት የከተተውን ማለት ነው። ስንት ነገር ያሳየውን ያሰቃየውን ጓደኛው ማለት ነው ፊት ለፊት ተፋጠዋል ማለት ነው። ውድ ቤተሰቦቼ ምን የሚፈጠራል ይመስላችኋል? እውነተኛ እኔ የሚፈጠር የሚመስለኝ አሁን ያፌት ምንም የናታን ጓደኛ እንደማያውቀው አድርጎ በቃ normal ጓደኛው አድርጎ ሰላም ይባባላሉ። ስለዚህ ለምንድን ነው ግን ናታን ለናታን የናታን ጓደኛ አለ አይደለ ጥሩ ነው ብለን የምንገምተው የኤፍራታ የወንድሟ አጎት ማለት ነው። ሁሉን ነገር ለምን ለናታን አልነገረውም? ጓደኛው ቢነግረው መልካም ነው። ግን የተወሰኑ ነገሮች እየነገረው አይደለም፣ በጣም ግልጽ እያደረገለት አይደለም ማለት ነው። ማለት ሚስጥሩን ቢነግረውም ሁኔታውን ቢነግረውም ግን ማንነቱን ሰውን ያንን ግለሰብ አልነገረውም ማለት ነው። ይህ አፌት መሆኑንና ትክክለኛ እንደዚህ እሱ እስር ቤት እንዳስገባው እንዳሰቃየው እውነት ለናታን ይነግረዋል ወይንስ እንደማያውቅ ሆነው ሁላቸው ዝም ብለው ያልፋሉ? ጼስ እንዴት ነው ዝም ትላለሽ ወይ? ያፌትን ስታገኘው እንግዲህ ኤፍራታ ያለቻት ነገር አለ ለዚህ ሁሉን ነገር አስረድታታለች።
ያፌት ያደረገውን በቃ መጥፎ ስራዎችን ክፋቱን፣ እንዲሁም ደግሞ ከናታን ላይ ያደረገውን ከወንድሟ ላይ የሚያደርገውን ክፋት ሁሉ እሱንም ታውቃለች። ዝም ትላለች ወይንስ ትናገራለች? ወይንስ ደግሞ ሁላቸው በዝምታና በማስመሰል ሰላምታቸውን ተለዋውጠው እንዲሁ ተዋውቀው ይለያያሉ የሚለውን part ላይ ነበረ ማለት ነው። እንግዲህ ሁላችንም በጉጉት እንጠብቃለን። ሁላችሁም የሀረግ ቤተሰቦች እንግዲህ መልካም እንትን ብያለሁኝ። ለኤፍራታ አለ በቃ ብዙ ሰላማዊ እንዲሆኑ የምንፈልጋቸው ግለሰቦች አሉ እና ለእነዚያ መልካም እድል ለማለት እፈልጋለሁ። በዛ ላይ ደግሞ በጣም ምርጥ ፊልም ነው፣ እንድትከታተሉት በአክብሮት እጠይቃለሁ ማለት ነው። ውድ ቤተሰቦች እጋብዛችኋለሁ እና የሀረግ ድራማ በጣም አሪፍ ድራማ ነው፣ ተከታተሉት ለማለት እወዳለሁ። እና ለቤቴ አዲስ የሆናችሁ በድጋሚ ማለት ነው የደውል ምልክቱን በመጫን ቤተሰብ ሁኑ ለማለት እወዳለሁ። ዛሬ ይለቀቅልናል ብለን ተስፋ እናደርጋለን። መልካም ቀን እመኝላችኋለሁ።